መጀመሪያ ማወቅ ያለብን በእስልምና ሃይማኖት እንዴት እንደሆነ ነው። ይህ ሃይማኖት በዋናነት ኡሱል ነው። ኡሱል መሰረታዊያኖች ማለት ነው። ኢማን፣ ተቅዋ፣ አላህን መፍራት፣ ሰላትን በኹሹ መስገድ።
قد أفلح المؤمنون الذين هم في صلاتهم خاشعون قوموا لله قانتين.
አላህን መፍራት ማለት ወደ እርሱ መመለስ ነው። እነዚህ የሃይማኖቱ ኡሱል ናቸው። አስፈላጊው ነገር ኡሱልና ቁኑት ናቸው። አላህ በሐነፊ መዝሃብ፣ በማሊኪ መዝሃብ ወይም ሻፊዒ መዝሃብ ስገዱ አይልም። ኡሱል ዋናው ነገሮች ናቸው። ሁሉም ነቢያቶች እና መልእክተኞች ኡሱል ነበር ያስተማሩት። ኡሱሉን ለመቀዳጀት ፍሩዕ ኩብራ ብለን የምንጠራቸው ተግባራት ያስፈልጉናል። ሰላት፣ ጾም፣ ዘካ እና ሐጅ የመሳሰሉ
كليات الفروع الكبرى
ናቸው። ዋና ቅርንጫፎች ኡሱሉን ለማግኘት መንገዶች ናቸው። ተቅዋና ሰብር እንዴት ማግኘት ይቻላል? በእነዚህ ነገሮች ሰብርና ተቅዋ ኡሱል ሲሆኑ ጾም ፍሩዕ ኩብራ ነው። እነዚህ ሁሉ ማለትም ዋና ቅርንጫፎች ከቅዱስ ቁርአን ናቸው። ከዚያ አነስተኛ ቅርንጫፎች አሉ፣ እንደ ውዱ የመሳሰሉት ናቸው። አነስተኛ ቅርንጫፎች ይባላሉ። ኡሱልና ዋና ፉሩ ከቁርአን ሲሆን ከአነስተኛ ቅርንጫፎች የተወሰኑት ከቁርአን፣ የተወሰኑት ከሱና ናቸው። የተወሰኑት በፉቃሃ በኢጅማ ስምምነት፣ የተወሰኑት በቂያስ ማመሳሰል ይታወቃሉ። እነዚህ ነገሮች የእውነት አነስተኛ ነገሮች ናቸው። እጅግ አነስተኛ ከመሆኑ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሐኪም ወይም ዳኛ ወይም ሙጅተሂድ በህግ ጉዳይ ጥረት አድርጎ አስተያየት ሲሰጥ ትክክል ከሆነ ድርብ ምንዳ ያገኛል፣ ስህተት ከሆነ ነጠላ ምንዳ ያገኛል ብለዋል። እጅግ አነስተኛ ናቸው። አስተያየቱን ለሚከተሏቸውም እንዲሁ ተመሳሳይ ነው። ትክክል ከሆኑ ድርብ ምንዳ ያገኛሉ፣ ከተሳሳቱም አሁንም ነጠላ ምንዳ ያገኛሉ። ነገር ግን ለዋና ቅርንጫፎች ኡሱል ስህተት ከተሰራ ሽርክ ወይም ኩፍር ሊሆን ይችላል፣ ይጎዳል። አነስተኛ ቅርንጫፎች ዋጋቸው አነስተኛ ናቸው። ትክክል ከሆንክ ብድርብ ምንዳ ታገኛለህ፣ ስህተት ከሆንክ አሁንም ምንዳ ታገኛለህ። ዋጋቸው አነስተኛ ነው። ፉቃዎች የሚለያዩት እዚህ ላይ ነው። ፉቃዎች በእነዚህ ጉዳዮች አስተያየት ሲሰጡ አስተያየታቸው የተለያየ ይሆናል። የተወሰኑ አስተያየታቸው ለቅዱስ ቁርአንና ሱና ባላቸው ትክክለኛ አረዳድ ትክክል ይሆናል። የተወሰኑ አስተያየቶች በጊዜው የተገደቡ ወቅታዊ ነበሩ። ጊዜው ሲቀየር፣ ማዕቀፉ ሲለወጥ የህግ አስተያየቶቹም ይለወጣሉ። አቡ ሐኒፋ የተወሰኑ አስተያየቶቻቸውን ለውጠዋል። ኢማም ሻፊዒ በቦታ ለውጥ ምክንያት ከባግዳድ ወደ ግብጽ ሲሄዱ የተወሰኑ አስተያየቶቻቸውን ለውጠዋል። እነዚህ ነገሮች ይለዋወጣሉ። በተመሳሳይ መልኩ በእኛ ጊዜ ሰዎች ችግር ሲገጥማቸው የቀድሞ ፉቃዎች አስተያየቶች ላይረዳቸው ይችላል። ከአንድ የሃይማኖቱ አሊም ሰዎችን ሆነ ህብረተሰቡን የሚረዳ አስተያየት ልናገኝ እንችላለን። ይህ ጉዳት የለውም። ኢማም ሱፊያን አሰውሪ ፊቅህ ሐራም ማለት አይደለም፣ ፊቅህ ለአማኞች መፍትሄ መፈለግ ነው ይል ነበር። አንድን ነገር የሚያገራ አስተያየት በእስልምና ተቀባዩ አስተያየት ነው። አንድ አሊም ፈትዋ ሲሰጥ ሁለት ነገሮች ጉዳይ ሆነው ይወጣሉ። አንደኛው መከራከሪያው ነው። መከራከሪያው ጠንካራ ከሆነ እርሱን መቀበል ያስፈልጋል። ሌላው የፉቃሃ መንገድ ለሰዎች የትኛው ይቀላል የሚለው ነው። በፍሩድ ቀላል ነገሮች እጅግ አስፈላጊ ናቸው። ነብዩ አበረታተዋል። ፉቃዎች ኡሙ በለውሃ ይሉታል፣ አቅልሉት ይላሉ። ወቅታዊ የሆነ አንድ ምሳሌ ልስጣችሁ። በሐነፊ መዝሀብ በጨርቅ ካልሲዎች ላይ ለውዱ ማበስ እንደማይቻል ይታወቃል። ነገር ግን በጨርቅ ካልሲዎች ላይ ማበስን የፈቀዱ ፉቃዎች አሉ። ከአቡ ሐኒፋ የተገኘ እና ሌሎችም ሲሰሩት ነበርም። በኦክስፎርድ ውዱ ማድረጊያዎች ለእግር መታጠቢያ አይመቹም። በጨርቅ ካልሲዎች ማበስ እንደሚቻል ፈትዋ ብትሰጡ ሰዎች ጠዋት ከቤታቸው ሲወጡ ውዱ አድርገው ካልሲ ለብሰው ይወጣሉ። ወደ ዩኒቨርሲቲው ሲመጡ ውዱ በቀላሉ ማድረግ ይችላሉ። አምልኳቸውንም ታቀላላችሁ። ይህ አስተያየት ምንም እንኳን አናሳ ቢሆንም አማኞችን የሚረዳ በመሆኑ ፈትዋ ትሰጡበታላችሁ። በጉዞ ላይም ሰላትን ማጣመር እንዲሁ አምልኮን ስለሚያቀል ፈትዋ ተሰጥቶበታል። ከዚህ በባሰ ሁኔታም ከአነስተኛ አስተያየትም ጭምር ባይገኝ አንድ አሊም ኢጅቲሃድ አድርጎ ከኡማው ብቻውን ቢቀሙ እንኳን መልካም ነው። ጥረት አድርጓል። ትክክል ከሆነ ሁለት ምንዳ ያገኛል። ስህተት ከሆነ ነጠላ ምንዳ ያገኛል። ከቀደምት ኢማሞች መካከል አንዱን የግድ መከተል የለብንም። ኢማም አቡ ሐኒፋ እና ኢማም ማሊክ አንዳንድ ጊዜ ከሁሉም የተነጠለ አስተያየት ነበራቸው። አስተያየቶቻቸውም የተሻለ መፍትሄ አምጥተዋል። በእኛም ጊዜ በተወሰኑ ጉዳዮች ላይ አንድ የፊቅህ ባለሙያ በዚህ ጉዳይ ላይ ባለፉት ኢማሞች የተራመደው አስተያየት ጠቃሚ አይደለም፣ አማኞችን በተሻለ የሚረዳ አስተያየት በጠንካራ መከራከሪያ ማቅረብ አለብኝ ሊል ይችላል። በዚህ ምንም ጉዳት የለም። ሰዎች ኢጅቲሃድ በተገቢ ሁኔታ ማድረግ ከቻሉ ሰዎችን መከተልም የለባቸውም። አማኞችን የሚረዳ ከሆነ ጉዳት የለውም። ከቅዱስ ቁርአንና ሱና ደጋፊ ምሳሌዎች አሉን። ትክክል ከሆኑ እጥፍ ምንዳ አላቸው፣ ከተሳሳቱ ነጠላ ምንዳ አላቸው። በመጀመሪያ ትክክል ነው ብላችሁ የተቀበላችሁትን አስተያየት ማራመድ አለባችሁ። በተለይ እስልምናን ያጠና ሰው ይህንን ነው መከተል ያለበት። በዚህ ጉዳይ ላይ ኢብን ቀይም ጀውዚያ በኢላሙል ሙቂን አንድ ክፍል ሙሉ አለው። ትክክል ነው ብለን ባመንበት ላይ መከተል እንዳለብን ያስረዳል። ቀላል የሆነውን መምረጥ በእኔ አረዳድ የእስልምና ተፈጥሮ ነው። በአህመድ ሙስነድ ውስጥ ባለ አንድ ሐዲስ ነብዩ
إن خير دينكم أيسره، إن خير دينكم أيسره، إن خير دينكم أيسره.
ከሃይማኖታችሁ ምርጡ እጅግ ቀላሉ ነው ብለዋል። በሰሂህ ቡኻሪ ውስጥ ባለ ሐዲስ ነብዩ ሁለት ምርጫ ቢቀርብላቸው
ما خير بين الأمرين إلا اختار أيسرهما.
ቀላሉን እንጂ አይመርጡም የሚል አለ። እስልምና እንደ ሁልጊዜም ለህዝቡ ጠቃሚ መሆን አለበት። እስልምና የመጣበት ዋና ዓላማ በዚህ ጊዜ ሰላት ማጣመር ትችላላችሁ ወይም ሴቶች መጓዝ የሚችሉት ለ77 ኪሎ ሜትር ነው ለማለት አይደለም። እስልምና የመጣው ለዚህ አይደለም። እስልምና የመጣው ሰዎች ተፈጥሮ ከአላህ ጋር እንዲገናኙ ነው። እስልምና የመጣው ለዚህ ነው። እነዚህ ነገሮች በሁለተኛ በሶስተኛ ደረጃ የሚገኙ ቢሆንም አሁን ግን ዋና ነገር ሆነዋል። አንድ ሰሃቢ እንዳለው
ابتعثنا رب العباد لنخرج العباد من عبادة العباد إلى عبادة رب العباد.
አላህ የላከን ፍጥረትን ከፍጥረት አምልኮ አውጥተን አላህን እንዲያመልኩ ለማድረግ ብሎ ንግግሩን የጨረሰበት ገለጻ የሚደንቅ ነው።
ومن ضيق الدنيا إلى سعة الآخرة.
ከዚህ ዱንያ አስጨናቂነት ወደ አኼራ ስፋት ማሻገር በዚሁ ምድር ላይ። ምክንያቱም ከዚህ ዓለም ወስዶ ስትሞት ወደ አኼራ ማሻገር ቢል ነጥብ የለውም። ከዚህ ምድር ወደ አኼራ መውሰድ ቢል እርባና ቢስ ነው የሚሆነው። አንድ ሰው እንድትገድለኝ ሃይማኖትን ለምን እከተላለሁ ሊል ይችላል። ማንም የሚፈልገው የለም። ከዚህ ዓለም ጥበት ከአፋኝ ተፈጥሯዊ ባህሪው ወደ አኼራ ስፋት በዚህ ዓለም ነበር ያለው። ዲኑ ሰፊና ቀላል ነው የሚለው አረዳድ ይህ ነው። የቀደምት ፉቃሃዎች አነስተኛ አስተያየቶችን እንዴት እንደሚመርጡ ምሳሌ ልስጣችሁ። ሰዎች ይህ ሐሳብ አዲስ ይመስላችኋል። አዲስ አይደለም። ግልጽ የሆኑ ምሳሌዎችን ልስጣችሁ። በኢማሙ ሻፊ ጊዜ አንድ ሰው ለሚስቱ ከጨረቃ በላይ ውብ ካልሆንሽ እፈታሻለሁ ይላል። ሰውየው በወቅቱ ወደ ነበሩ ዳኞች ሄዶ ጉዳዩን ቢያማክራቸውም ሁሉም ተፈታለች፣ እንዴት ከጨረቃ በላይ ውብ ልትሆን ትችላለች አሉ። ወደ ኢማሙ ሻፊ ሲሄድ አልተፈታችም። ምክንያቱም ቅዱስ ቁርአን
لقد خلقنا الإنسان في أحسن تقويم.
የሰው ልጅ በአማረ ቁመና ላይ ፈጠርነው ይላል። የሰው ልጅ ከፀሐይና ከጨረቃ የበለጠ ነው አሉ። የኢማሙ ሻፊን አስተያየት ተቀበለ። ሁሉም ዳኞች ተፈታለች ቢሉም እርሱ ግን አነስተኛውን አስተያየት ተቀብሏል። ምክንያቱም ቀላል ስለሆነለት ለችግሩ መፍትሄ የሰጠለት እርሱ ነበር። በተመሳሳይ መልኩ አንድ ሰው ወደ ኢማም አቡ ሐኒፋ ራህመቱላህ አለይሂ ዘንድ መጥቶ ብቻዬን ሆኜ የምፈጽመው ኢባዳ ከሌለ ሚስቴን እፈታለሁ ብሎ ቃል ገብቻለሁ። ሁሉም ዳኞች ዘንድ ሄጄ ትፈታለች፣ የትኛውም አይነት ኢባዳ ብታደርግ ብቸኛ ሆነ አይደለም። ብትጾም ሌላ የሚጾም አለ፣ ብትሰግድ ሌላ የሚሰግድ አለ፣ ቁርአን ብትቀራ ሌላ የሚቀራ አለ። ስለዚህ ተፈታለች፣ መፍትሄ የለውም ብለውኛል አላቸው። ኢማሙ አቡ ሐኒፋም አልተፈታችም፣ ወደ መካ ሂድና መጣፍ ጠዋፍ የሚደረግበት ማለት ነው፣ ብቻውን እንዲሆን ጠይቅና ጠዋፍ አድርግ፣ ማንም የሚጋራ የለም፣ ስለዚህ አልተፈታችም አሉት። ሌላም ሰዎች እንዴት በሚያስደንቅ ሁኔታ እንደሚያስቡ የሚያሳይ ምሳሌ ልስጣችሁ። በአባሳውያን ጊዜ አንድ ባሪያ ነበር። አለቃው ባሪያውን በጣም ይወደዋል። ሌላ ባሪያ ሴት ገዝቶ አጋባው። ልጅቷ በጣም ሳቢና ውብ ነበረች። ወንዱ ባሪያ ደግሞ ቆንጆ አልነበረም። እርሱ ያፈቅራታል፣ እርሷ ትጠለዋለች። ነገር ግን አብረው ይኖራሉ። ታዲያ እንዲፈታት ሁሌም ታበሳጨው ነበር። ሁሌም የሚያናድደው ነገር አታጣም። እሱ ደግሞ ያፈቅራታልና ትዕግስት ያደርጋል። አንድ ቀን ተሳክቶላት በጣም አበሳጭታው ተናደደ። ከዚህ በኋላ አንድ ነገር ብለሽ እኔ ካልደገምኩት ሶስት ይፈትችሻለሁ ይላታል። እርሷም
أنت طالق ثلاثا.
ሶስት ጊዜ ይፈትችሻለሁ አለች። አሁን አጣብቅኝ ውስጥ ገባ። ንግግሯን ቢደግም ልትፈታ ነው፣ ዝም ቢልም ልትፈታ ነው። ብልህ ነበረች። ንግግሯን ቢደግምም ዝም ቢልም ሊፈታት ነው። ሰውየው ሁሉም ቦታ ቤት ዳኞቹ ሁሉ ንግግሯን ደገምክም ዝም አልክም ልትፈታት ይገባል አሉት። አለቃው አታስብ፣ ፉቃዎቹ ችግርን ሊፈቱልህ ካልቻሉ እኔ ሌላ አጋባሃለሁ አለው። እጅግ ነው እጅግ ነው ማፈቅራት፣ ከእርሷ ጋር ካልሆነ ሞታለሁ። መፍትሄው እርሷንና እርሷን ብቻ ናት አለው። እንዲያ ከሆነ መፍትሄውን ሊሰጥ የሚችል ሌላ ዳኛ ፈልግ። ከኢብን ጀሪር አጠብሪ ጋር ይገናኛል። ኢብን ጀሪር አጠብሪ ችግርን እፈታልሃለሁ፣ ሁለተኛ ግን እንዳትደግም አለው። ወደ ባለቤት ሂድና
أنت طالق ثلاثا إن طلقتك.
እኔ ከፈታሁሽ ሶስት ጊዜ ተፈተሻል በላት። ከተንጠለጠለ ፍቺው ሊከናወን አይችልም። ባሪያው ተመሳሳይ ቃላት ብሎ ትዳሩን አተረፈ። ቅድመ ሁኔታ አስቀመጠ። የብዙሃኑን አስተያየት አልተቀበለም። እሱን ስለረዳው አነስተኛውን አስተያየት ነበር የተቀበለው። በእስልምና ይሄ ነበር ሲተገበር የነበረው። ሰዎች ምቾት የሚሰጣቸውን አስተያየት ካገኙ መከተል አለባቸው። የብዙሃኑን አስተያየት የግድ መከተል የለባቸውም። አቡ ሐኒፋ ችግር አላገኙበትም። ኢማም ሻፊ ችግር አላገኙበትም። ሌላውም እንዲሁ። ኢማም ማሊክ አንዳንድ ጊዜ ከብዙሃኑ የተለየ ፈትዋ ይሰጡ ነበር። ሁሉም ሰርተውት ያለፉት ነገር ነው። በአሁን ጊዜ እንደ ትልቅ ጉዳይ ለምን እንደሚታይ አልገባኝም። ሸህ ነፍስያን መከተል ነው? በፍጹም አናሳን አስተያየት መከተል በፍጹም ነፍስያን መከተል አይደለም። ምክንያቱም ኢባዳ ነው። ከእስልምና ልውጣ ሳይሆን ልከተል ነው ያልከው። የማንንም አስተያየት መከተል አልፈልግም አይደለም ያልከው። ፉቃዎችንና አስተያየታቸውን ነው መከተል የፈለግኩት ያልከው። የፈለግኩትን እሰራለሁ አላልክም። ይህ በእውነት ችግር አለው። ካሉት አስተያየቶች ለእኔ የተመቸውን ነው የተከተልኩት ነው ያልከው። በዚህ ችግር የለውም። ሁሉም ሰው ሊጠቀምበት ይገባል።